ጥገኝነት የጠየቅኩት። ጥገኝነት በመጠየቅ ሂደት ውስጥ በጣም ብዙ process ኦች፣ በጣም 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 ከባድ የሆኑ፣ ይዘህ የመጣው ገንዘብ ኢትዮጵያ ሆነህ ሊበቃኝ ይችላል ብለህ የምታስበው ብር እና እዚህ ከመጣ በኋላ አይገናኝም። አሁን አንዳንድ ሰዎችን ያጋጠሙኝ ሰዎች አሉ። በቃ GR መጥፎ ነው፣ አይረዳም። የመጀመሪያ ቀን ስራ እንደሰራው 3 ቀን ስትራፖ፣ 3 ቀን ሙሉ ስትራፖ፣ ምንም መንቀሳቀሳችንም ውሃ እየተዘፈዘፈ ቀና work permit እየተሰጠ ነው። እዚህ ሀገር time ን manage ማድረግ ካልቻል ከቁጥጥር ማለት out of control፣ ጭራሽ ከ system ውጭ ነው የምትሆነው። የሆነ እንዲህ ቆመ ቀበሮ ነው ይመስልህ፣ ገባ የለም ሰው እና ገና ሰው እስከሚመጣ የሚጠብቅ ምናምን መስሎኝ ነበር እና
በጣም ደስ ይላል። Alright በጋሻው፣ እንኳን ደህና መጣህ። አክብረኸኝ ስለመጣህ በጣም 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 አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እንኳን ደህና ቆየኸኝ። ተመልካቾችም እንኳን ደህና ቆያችሁኝ። እንግዲህ የመጀመሪያው የኒሆን ፖድካስት እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ። በጣም። So እንግዲህ ያው ተመልካቾቻችን እኔና በጋሻው በጣም እንተዋወቃለን። ማለት ከመተዋወቅም ከመቀራረብም በላይ እንግዲህ ያው እንደ ወንድማማች የምንተያይ ሰዎች ነን ጃፓን ላይ ማለት ነው። So ያው እሱ ለእኔ ራሱ ማስታወቅ የለበትም። ነገር ግን እንግዲህ ይሄንን ፖድካስት የምትመለከቱ ከየትኛውም ሀገር ያላችሁ ሰዎች ደግሞ ታውቁታላችሁ ብዬ አላስብም። አብዛኞቻችሁ ያው የራሱ YouTube channel አለው። ወደ በኋላ ላይ እሱን እንመጣበታለን። ግን ደግሞ የማያውቁህ እንግዶቻችን ወይም ደግሞ የማያውቁህ ተመልካቾቻችን ስለሚኖሩ እስቲ ለነሱ briefly በጋሻው ማን ነው፣ እንዲሁም ደግሞ ወደ ጃፓንስ ከመምጣቱ በፊት ምን አይነት ህይወት ነበረው፣ ጃፓንስ እንዴት ሊመጣ ቻለ የሚሉትን ነገሮች እስቲ እንደ መጀመሪያ ብታብራራልኝ ደስ ይለኛል።
አመሰግናለሁ። እንግዲህ thank you በጣም። ያው መግቢያ ላይ እንደጠቀስከው ስሜ በጋሻው አባተ ተገኝ እባላለሁ። እንግዲህ ተወልጄ ያደግኩት በሰሜን ሸዋ ቆት ወረዳ አካባቢ በሚገኝ አንድ ትንሽ የገጠር ቀበሌ ውስጥ ነው። እንግዲህ ውሃ፣ መብራት፣ ውሃ ኔትወርክ በሌለባት ትንሽ የገጠር መንደር ውስጥ ነው ተወልጄ ያደግኩት እና በብዙ ህይወት ውስጥ ያለፍኩ ሰው ነኝ። ምናልባት ብዙ ሰዎችን ሊያስተምር የሚችል ህይወት አለኝ ብዬ አስባለሁ። እንግዲህ ያው ገጠር ስትወለድ ብዙ hustle ኦች አሉ፣ ብዙ ሩጫዎች አሉ። ከ1 እስከ 6 በተወለድኩበት አካባቢ ትምህርት ተምሬ 7 እና 8 ደግሞ ከተወለድኩበት አካባቢ ትንሽ ራቅ የሚል ቦታ ላይ ከ2 እስከ 3 ሰዓት የሚፈጅ መንገድ ተመላልሼ 8 ካጠናቀቅኩ በኋላ እንግዲህ ወደ high school ስገባ ሸዋሮቢት high school ገባሁ። እንግዲህ life እንደዛ ጀመርን። ከዛ በኋላ high school ሳጠናቅቅ ደግሞ ወደ ጎንደር ዩኒቨርሲቲ ተመድቤ በ tourism management የመጀመሪያ ዲግሪን ይዤ ትምህርቴን እዛ ደረጃ ደርሻለሁ ማለት ነው። ከዛ በኋላ እንግዲህ በኢትዮጵያ ውስጥ በተለያዩ አጋጣሚዎች በተለያዩ ሁኔታ ውስጥ የተለያዩ ስራዎችን እየሰራሁ ህይወትን ቀጥዬ ያለ እንግዲህ እንጀራ ወደ ጃፓን ጠራችኝ እና ከተወሰነ ዓመታት በፊት ወደ ጃፓን መጥቻለሁ ማለት ነው። እንግዲህ ወደ ጃፓን የመጣሁበት ምክንያት ያው እንደምናውቀው የሰው ልጅ የተሻለ ህይወትን ይፈልጋል። በእርግጥ እዛ በጣም ብዙ አይነት life ኦችን አሳልፌያለሁ። ምናልባት ስለነዛ ብናወራ በጣም ብዙ emotion ኣችን ከፍ ዝቅ ሊያደርጉ የሚችሉ በጣም ብዙ ውጣ ውረዶች አሉና ምናልባት እነሱን በሌላ እንመለስባቸው ይሆናል። Highlight ግን ወደ ጃፓን እንግዲህ ያው የተሻለ ህይወት ለመፈለግ፣ ራሴን update ለማድረግ፣ የተለያዩ challenge ኦችን ለማየት ወደ ጃፓን ለመምጣት ችያለሁ ማለት ነው። እንግዲህ ጃፓን የመረጥኩበት ትልቁ ምክንያት ብዬ የማስበው safe የሆነ country ነው። ከመምጣት በፊትም የተወሰነ እንዴት ነው የተወሰኑ መረጃዎች አሉ ስለ ጃፓን። ከመምጣቴ በፊት ነው ማለት እንኳ ባልችልም ከልጅነት ጀምሮ ይቻላል ማለት እችላለሁ ስለ ጃፓን። በተለይ father፣ እንዳልኳችሁ ገጠር አካባቢ ነው የተወለድኩት፣ ግን father ኤ የተሻለ እዛ አካባቢ ካለው የተሻለ ግንዛቤ ያለው ሰው፣ ትንሽ የተማረ ሰው ስለነበረ ስለ ጃፓን ብዙ ጊዜ ያውቃል። እና በተለይ ደግሞ ቴክኖሎጂ አሁን እነዚህ ሬዲዮ ምናምን ስለምንጠቀም፣ ያው ገጠር ቴሌቪዥን የተለያዩ ቴክኖሎጂ ስለሌለ ሬዲዮን ብዙ ጊዜ የምንጠቀመው እና father በጣም ያውቃል ስለ ሬዲዮ እና የጃፓን ሬዲዮ ይላል እና ሁሉ ጊዜ dream ማድረግ የነበረው እንደ ጃፓን ሄጄ ሬዲዮ ገዝቼለት ነበር እና እንግዲህ ያው እንዳልኳችሁ የተሻለ ህይወት ፍለጋ challenge ለማድረግ ነው ወደ ጃፓን የመጣሁት። ወደ ጃፓን ከመምጣት በፊት እንግዲህ ስለ ጃፓን የነበረኝ image ያው እንዳነሳሁልህ ነው። ከልጅነት ጀምሮ የተወሰነ ጥሩ የሆነ እይታ ነበረኝ ማለት ነው ስለ ጃፓን።
Yeah፣ ይቅርታ ግን በጣም አንዴ ስላቋረጥኩ በጣም ይቅርታ። ግን ማለት እንደነገርከኝ የመጣህበት አካባቢ ብዙም እንዳልከኝ መብራትም ኔትወርክም የተለያዩ ነገሮች የሌሉበት አካባቢ ነበረና ከዛ አንጻር የአባትህ ጃፓን ላይ በጣም ጃፓንን ማወቅ በጣም ነው የገረመኝ። እና like እንዴት ነው ሊያውቁት የቻሉት? ሬዲዮ ስሪቱ ነው ወይስ ደግሞ ሬዲዮ ላይ ሲወራ ነው ወይስ ደግሞ like በምን መልኩ ነው ጃፓን የሚለውን ስም ሊያውቁት የቻሉት? ወይም ደግሞ ጃፓን የምትባለው ሀገር እንዳለች? ምክንያቱም እንኳን እንደዚህ አይነት አካባቢ ላይ አይደለም እና even አዲስ አበባ ሊሆን ይችላል፣ ሌሎች አካባቢዎች ላይም ጃፓን የሚባለውን የማያውቅ ብዙ ሰው አለ። Even ኢትዮጵያዊ ይኖርበታል ብሎ የማያስብ ራሱ still now በጣም ብዙ ሰው ነው ያለው። እና አንተ በዛ ልክ መረጃው ሊኖርህ የቻለው ከአባትህ ብቻ ነው ወይስ ሌሎች መንገዶችም ነበሩ? እንዲሁም ደግሞ አባትህስ ምን እንደው እንዴት ይመስልሃል ስለ ጃፓን በደንብ ሊያውቁ የቻሉት?
አመሰግናለሁ። ያው እንዳልኩ father ሊያውቅ የቻለበት ምክንያት ሬዲዮ እንዳልኩ ይጠቀማል። ሌላ ቴክኖሎጂ ስለሌለ በዛ ሰዓት የተለያዩ news ኦችን፣ አዳዲስ መረጃዎችን የምንከታተለው በሬዲዮ ነው። እና father ደግሞ በጣም ስለሚከታተል ብዙ ጊዜ ሁለት ሶስት ጊዜ አራት ጊዜ ሬዲዮ ገዝቶ ስለሚበላሽበት የየት ሀገር ሬዲዮ ነው አሪፍ ነው የሚለውን በጥራት ደረጃ በጣም ብዙ ጊዜ ከልምድ በጣም በተደጋጋሚ ካየ በኋላ ፊሊፕስ፣ I think ፊሊፕስ ይመስለኛል፣ ረሳሁት ስለቆየ፣ የጃፓን ምርት በጣም ስለተመቸው፣ በጣም ረጅም ጊዜ ስለተጠቀመበት እና በጣም ስለሚወደው ለጃፓን ያለው image ከዛ ጀምሮ በጣም አሪፍ ነው። ስለዚህ እኔ ደግሞ አባቴን ሁልጊዜም እንደ ሞዴል እንደ አርአያ ነው የማየው። እና even በዛ ጊዜ ብዙ ሰዎች ልጆቻቸውን ወደ ትምህርት በማይልኩበት ሰዓት እንድማር በጣም ነበር encourage የሚያደርገኝ፣ የሚያበረታታኝ፣ እንደ ግዴታም ጭምር እንድቆጥር ነበር የሚያደርገኝ። እና ስለዚህ አባቴ ላይ የነበረው ለጃፓን የነበረው image በቃ ቀጥታ ወደ እኔ ነው የመጣው ማለት ይቻላል። እና ከልጅነት ጀምሮ የነበረ image ነው። ከዛ በኋላ ወደ ጃፓን ከመምጣቴ በፊት ያው እዚህ ሀገር ለመምጣትና ለመኖር life ን ቀለል ያደርግልኝ ዘንድ በጣም ብዙ መረጃዎችን እንትን ለማድረግ ሞክሬ ነበር። ስለ ጃፓን በአጠቃላይ life style ኣቸው ምን ይመስላል፣ የጃፓን ባህል፣ አኗኗር ምናምን የመሳሰሉት ነገሮች ለማወቅ በጣም ጥረት አድርጌያለሁ። ስለዚህ ወደ ጃፓን ስመጣ ያው ሙሉ በሙሉ ማወቅ ባይቻልም even እዚህም እየኖርኩ ሙሉ በሙሉ አውቀዋለሁ ማለት አይቻልም። ግን ደግሞ በቃ እነዚህ basic የሚባሉ በጣም መሰረታዊ ስመጣ shock ሊያደርጉኝ እንደሚችሉ ነው የነበሩ ነገሮችን ቀድሜ ለማወቅ በመቻሌ I think ጥሩ የሆነ image ነበር ማለት ይቻላል።
እንደተረዳሁት ከሆነ ያው የአባትህ ስለ ጃፓን ማውራት፣ ስለ የጃፓንን መውደድ አንተም ላይ influence አድርጎህ ከዛ አንተም ደግሞ ከሀገር መውጣትን ወይም ደግሞ ወደ ሌላ ሀገር መሄድን ስታስብ ጃፓን የምትለው ሀገር ነች የመጣችልህ ማለት ነው። እንደዛ ነው ወይስ ደግሞ፣ ምክንያቱም ብዙ ጊዜ ሰው ከሀገር መውጣት ሲያስብ የተለያዩ ሀገር አማራጮችን ያያል። ጃፓንም ደግሞ ያን ያክል ኢትዮጵያ ይኖራል ብሎ የማያስብ ሰው አለ። Even ስለ ሀገሪቱ ብዙ መረጃ የሌለው ሰው አለ። እና like ጃፓንን እንድትመርጥ ያደረገህ እንዲሁም ደግሞ ስለ ጃፓን research እንድታደርግ ያደረገህ የአባትህ ምክንያት እንዳለ ሆኖ like research ስታደርግስ ምን አይነት ነገሮችን ነበር ያገኘከው? Like ስለ ጃፓን እና በቃ ጃፓን ነው የሚሄደው፣ ስለ ጃፓን ለመሄድ ነው መዘጋጀት ያለብኝ እንድትል ያደረገ ምንድን ነው?
እውነት ለመናገር ያው ከልጅነት ጀምሮ ያ image ቢኖርም ጃፓን መሄድ አለብኝ ብዬ እንደዚህ decide አድርጌ አልነበረም። ግን በጣም በሚገርም ነገር ሁልጊዜም dream የማደርገው ከኢትዮጵያ መውጣት እፈልግ ነበር በተለያየ ምክንያት ማለት ነው። ምክንያቱም የሆነ የተሻለ ህይወትን መኖር እፈልጋለሁ። በባህሪ እኔ በቃ ከታች suffer ያደረኩበት ስማር ምናምን በቃ በጣም ብዙ challenge ኦች ያየሁበት ሁኔታ ስለነበረ የሆነ ሰዓት ላይ ከዛ ህይወት በጣም የተሻለ ህይወት እኔ የምኖረው እኔ የኖርኩትን ህይወት ልጄ ወይም ልጆቼ እንደዚ አይነት life እንዲኖሩ ስለማልፈልግ የተሻለ በቃ ከኢትዮጵያ ወጥቼ የትኛውም ሀገር መኖር ፈልግ ነበር። እና ያው አገርን ጠልቼ አይደለም እንደዛ ስል ገባ፣ የተሻለ ህይወት በቃ ራሴን update ማድረግ፣ የተለያዩ ነገሮችን ራሴን ለማሻሻል እና economically financially የተሻለ ነገር የተሻለ ህይወት ለመኖር ስል የተለያዩ ሀገሮችን መሄድ እፈልግ ስለነበረ ፍላጎቴ በጣም ጥልቅ ነበር። እና በዛ ሰዓት የተለያዩ ሀገሮችን ነበር እንትን ስል የነበረው። የጃፓን image እንዳለ ሆኖ ካናዳ፣ አሜሪካ የተለያዩ ቦታዎችን መሄድ እፈልግ ነበር እና አንዳንድ process ኦችን አድርጌ ነበረ። በአጋጣሚ አንድ ጓደኛዬ ጃፓን ይማር ነበር እና ደግሞ የበለጠ ብዙ መረጃ ሲነግረኝ ስለ ጃፓን የበለጠ የነበረኝ image በጣም አጉልቶ እንዳያደረገኝ እና process ኦችን ነገሮችን በዛ መንገድ manage እንደሚያደርግልኝ ከነገረኝ በኋላ የበለጠ ፍላጎቴ ወደ ጃፓን አደረግኩ ማለት ነው። ስለዚህ የነበረኝ image እንዳለ ሆኖ ነገር ግን ሙሉ በሙሉ ከድሮ ጀምሮ ጃፓን ነው መሄድ የምፈልገው ብዬ እንትን የምልበት ሁኔታ አልነበረም። ግን መጨረሻ ላይ by chance dream ወደማደርገው ወደምናፍቃት ሀገር ወደ ጃፓን መጥቻለሁ ማለት ነው።
በጣም ደስ የሚል አጋጣሚ ነው። So ጃፓን እንዳልኩ ያው አጠቃላይ እንድትመልስልኝ ስለፈለግኩ ነው። እና ልክ ወደ ጃፓን ከመምጣትህ በፊት ጃፓን ምን አይነት ሀገር ነች? ለምሳሌ ከስራ አንጻር ሊሆን ይችላል። Safety ው obviously የታወቀ ነገር ነው፣ ብዙ ቦታዎች ላይ እንትን ሊባል ይችላል። ግን imagination ይሄ የነበረው ጃፓን ሄጄ ምን አይነት ነገሮች፣ ምን አይነት opportunity ዎች ይኖሩኛል ወይም ደግሞ like ምን አይነት lifestyle ይኖረኛል ብለህ ነው imagine ያደረግከው የነበረው ከመምጣትህ በፊት?
ያው እንዳልኩ እንግዲህ የጃፓን የነበረኝ image፣ ያው አንዳንድ ጊዜ ነገሮችን የፈለገ discover ብታረግ፣ research ብታረግ፣ image የምታደርገው ነገር እዚህ ጋር ያለውን ነገር ትክክለኛ ላታውቀው ትችላለህ።
That's true. Even እኔም ከይቅርታ ጋር እንትን ስል ማለት ነው፣ like አስብ የነበረችው ጃፓን አለች። እኔ በእርግጥ ያው ያን ያክል አልተቸገርኩኝም፣ እናቴም እዚህ ስለነበረ የምትኖረው ለመምጣት። ግን እናቴ ስትመጣ የምትለኝ ነገሮች ነበሩ። ጃፓን ነች ብዬ imagine ማረጋት ይሄ ፊልም ላይ የምታየው ነገር አለ፣ ፎቁ አለ፣ በዛ ያ በጣም በቃ የሆነ የምታስበው ይሄ በጣም አውጥተህ ነው የምታየው። እና ዜናዎቻችንም ላይ ካየህ በቃ Japanese ኦች ኤሌክትሮኒክስ በጣም የሚገርም ነው ሀገራቸው፣ ሁሉ ነገር በቃ ሮቦቲክስ ነው ምንድን ነው ነው የነበረው ሀሳባችን። እና እኔም imagination ያ ስለነበረ ነው። እና ልክ ከመጣሁ በኋላ ግን like መጀመሪያ ላይ ሳይ የነበሩት ነገሮች ይሄ even እኔ ድንጋይ የማገኝ አልመሰለኝም ነበር አይነት ነገር ማለት ነው። እና even በቃ እነዛን ነገሮች ሳይ ምናምን እንዴ ድንጋይ እንዲህ ምናምን አይነት ነበረ የኔ እንትን የነበረው። እና አንዳንዴ ይሄ እንደ ሀገር ሳይሆን የምናስበው የሆነች ትንሽዬ ከተማ አድርገን፣ ብርቅርቅ ያለች ከተማ አድርገን ነው የምናስበው imagination ኣችን። እና ከዛ አንጻር ነው። አንተስ እንዴት ነበር? ምን አይነት lifestyle፣ ምን አይነት ነገር ነው አስበህ የነበረው መጀመሪያ ላይ የሚለው ላቅልልህ ብዬ።
Okay፣ ያው እንዳልኩ ነው፣ ማለት imagination በቃ አይምሮ ውስጥ የምስለው ነገር ነው። እና የሆነ ሳስብ የነበረው በአብዛኛው ተቀራራቢ ነው ብዬ አስባለሁ። እኔ ከመምጣቴ በፊት የነበረ image እና ከመጣሁ በኋላ ያገኘውን ነገር maybe ከባድ እንደጠበቅኩት ያልሆነ ብዬ የማስበው ይሄ ከስራ work environment ኡ ቀላል አይደለም ጃፓን ላይ፣ በተለይ አዲስ እንደመጣ። I don't know, maybe ከቋንቋ ከተለያየ ነገር ጋር ሊሆን ይችላል። በቃ እዛ ሁኜ ነገሮችን በጣም በቀላሉ manage ማድረግ እንደምችል፣ የተሻለ ስራ ሊኖረኝ እንደሚችል፣ ራሴን በጣም update ለማድረግ በጣም ቀላል እንደሆነ፣ system ኦቹ ቀላል እንደሆኑ ነበር በቃ imagine ሳደርግ የነበረው። እና I think እሱ እዛ imagine ሳደርግ የነበረው ነገር ፍጹም የተለያየ ነው። ከዛ ውጪ ያው ከመምጣቴ በፊት እንዳልኩ ቪዲዮዎችን ለማየት ሞክሬያለሁ። Lifestyle ኣቸው ምናምን የሰው አላ ምናምን። እንደውም የሆነ ሳሌ እንትን ስል የነበረው አንድ ቪዲዮ አይቼ ዩቲዩብ ላይ ምናምን ከመምጣቴ መጀመሪያ ቀን ነው ያየሁት። እና በቃ የ train ኡ ምናምን ምናምን፣ ወከባው ምናምን፣ ፍጥነቱ ምናምን፣ station ኡ ምናምን ሳይ አሁን እዚህ ውስጥ ነው የሚሄደው just ስለ የሆነ ትልቅ የሆነ መሰለኝ። በቃ አንዳንዴ ያ ቴክኖሎጂ ምንም አይገናኝም ከኛ ሀገር እንትን ጋርና ሊከብደኝ ይችላል የሚል ሀሳብ በዛ feel አድርጌያለሁ። ግን ደግሞ እኔ በባህሪ የሆነ ነገር ማድረግ ከፈለግኩኝ በቃ የወደኩም የተነሳውም ቢሆን ምንም ነገር ማድረግ ስለምፈልግ ያ እንደዚህ አይነት feeling ቢኖረኝ በሰዓቱ ግን በቃ adapt ላደርገው እንደምችል ስላሰብኩኝ ስለዚህ it was fine። ግን በቃ በአጠቃላይ ስለ
Yeah, just luxury life ነበረ።
Yeah, በጣም ሁሉ ነገር ምቹ እንደሆነ ምናምን ነገሮች እንደ ነው። Even አንዳንድ ቦታዎች እንዳልኩ ቅድም ድንጋይ ጭራሽ ያለ አይመስለኝም ነበር። አሁን አንዳንድ ቦታዎች ላይ ምናምን እንደዚህ ወጣ ያለ ቦታ ምናምን እንደመጣን ልክ ያው ብዙ ጊዜ ቪዲዮ ላይ የምናየው ቶኪዮ ላይ ያለው እንትን መጥቼ እዚህ ስመጣ አንዳንድ ወጣ ያለ ቦታ እንደ ሳይታማ የተለያዩ prefecture ላይ ሲሄድ እልም ያለ ገጠር በቃ የእርሻ ቦታ ምናምን የሆኑ ቦታዎች ምናምን ሳይ እዛ ጋር imagine ሳደርግ የነበረው በጣም በቃ everywhere በቃ እንትን እንደሆነ ነበር። በጣም infrastructure በተለያየ ምናምን የተለያዩ ነገሮች በቃ ፍጹም የተሟሉና civilization ኑ ከጥግ እስከ ጥግ የሆነ ይመስለኝ ነበር። እና ነገር ግን እዚህ ከመጣሁ በኋላ ያየሁት ሁሉም ቦታ እንዳደለም። Just አዲስ አበባ አዲስ አበባ እንደምታምረው ክልል ከተሞች የተለያየ ቦታ የተለያዩ እንትኖች አሉ። Low level የሆነ infrastructure ያላቸው ብዙ ነገሮች ማለት ነው። ስለዚህ ጃፓንም ላይ ሙሉ በሙሉ ጃፓን የሚወክለው ቶኪዮ ያለው lifestyle ብቻ አይደለም። እና በቃ እዛው የማላስባቸው ግን በጣም እንትን ይሆን የእኛን ሀገር lifestyle የሚመስሉ አኗኗሮችን አይቻለሁ እና think
በጣም አሪፍ፣ በጣም አሪፍ ተመልሶልኛል። So አሁን ስንት ጊዜው ነው ወደ ጃፓን ከመጣ?
Almost 6 ዓመት ምናምን ሊሆን።
Almost ጊዜው ይሮጣል በጣም። እኔ በእርግጥ ታውቃለህ 6 ዓመት ራሱ አይመስለኝም፣ like በጣም ትንሽ ነው ይመስለው፣ ግን ሳታስበው ጊዜ ይሄዳል። እና so እሺ፣ በዛ imagination ውስጥ ነበርክ። መጀመሪያ ጃፓንን ረገጥክ፣ like ወደ ጃፓን መጣህ። ልክ ጃፓን እንደገባህ መጀመሪያ ያጋጠመህ culture shock ምንድን ነው? Like ያስደነገጠህና እንዴ ያስባለህ ነገር ምንድን ነው መጀመሪያ ላይ ጃፓን ልክ እንደገባህ?
መጀመሪያ አካባቢ እንደገባው ባይሆንም ከተወሰነ ቀናት በኋላ ታስታውሳለህ፣ አንተን የተቀበልክ።
Of course እንዴ፣ ባይገርማችሁ guys እኔ ነኝ airport የተቀበልኩት የዛሬ 6 ዓመት። እና guess what, like እኔ ልቀበለው exit ጋር እየጠበቅኩትኝ ማለት ነው፣ ወጥቶ እሱ parking ሄዷል። Imagine፣ የመጀመሪያው ጊዜ ነው ጃፓን ሲመጣ፣ ግን almost ከ terminal ኡ ወጥቶ like parking ቦታ ላይ ሄዷል። እና ደውዬልህ ነው የተገናኘ ነው መሰለኝ። ከዛ አይደል ደውዬለት ምናምን የት ነህ ምናምን ስለው መኪና ማቆሚያ parking ጋር ነው ያለሁት ምናምን አለኝ ማለት ነው። እንዴ ምናምን ከዛ ብቻ አንተ ትሆን የተመለስከው እኔ ሊሆን የወጣሁት አላስታውስም፣ ግን
ከዛው ጋር ነው ያለሁበትን ቦታ location share ያደረግኩ መሰለኝ።
Yeah፣ እና በጣም fast ነበረ ማለት የመጨረሻ። እና እኔ እንደዛ አጋጥሞኝ አያውቅም። ብዙ ሰው ገና ከመውጣቱ በፊት ነው እንዴት የቱ ጋር ነው የምወጣው ትንሽ ይደነጋገራል። እና እሱ ግን ያው በጣም ዝግጁ ከመሆኑ የተነሳ just parking ጋር ነው ያገኘሁት። እና yeah, so yeah.
ያው እና የዛ ጊዜ ያው እንደዛ እንትናል ያው አብረንም ስለነበረ ከአንተ ጋር መሄድ ነው። ብዙም አዲስ ነገሮች አላየሁም። ማታ አካባቢ ስለነበረ።
Maybe ሌሊት train ተጣድፈን ነበረ ሊያመልጠን ትዝ ካለህ።
Train ሊያመልጠን ተጣድፈን ነበር እና I think የዛ ጊዜ train ኡ ራሱ ብዙ ሰው አልነበረውም እና ሌሊት ስለነበረ እንደ shock ባልቆጥረውም ልክ ኢትዮጵያ ለምሳሌ ትራንስፖርት public transport ስትጠቀም ሰው ካልሞላ አይንቀሳቀስም።
ሌሊት ስለነበረ። Yeah, ልክ
እና ስንገባ የለም ሰው እና ገና ሰው እስከሚመጣ የሚጠብቅ ምናምን መስሎኝ ነበር እና
በጣም ደስ ይላል። እሺ።
Move ሲያደርግ ምናምን ገረመኝ እና እሱ አንድ የገረመኝ ነገር ነው። ከዛ ውጭ ግን I think ከ2 ቀን ምናምን በኋላ አንድ ወንዴ የሚባል አለ እዚህ። ወንዴ በጣም ምርጥ ሰው ነው።
Shout out to ወንዴ።
Yeah, ወንዴ thank you በጣም ከእውነት። ከተገናኘን ከ2 ቀን በኋላ ይመስለኛል አግኝቼው ነበር እና እሱን ተገናኝተን በጣም ነው እንትን ያደረገኝ፣ አዳዲስ ነገሮችን discover እንዳደረገ ያደረገኝ እሱ ነው። እና በዚህ አጋጣሚ thank you በጣም ወንዴ። እና በጣም shock ያደረግኩበት ጊዜ ቢኖር ያን ጊዜ ነው። እና ሬስቶራንት እሱ ጋር ሄደን ምናምን ለምን አንዳንድ ነገሮች አላሳይም ምናምን ብሎ እንደዚህ seafood የሚሸጥባቸው ሬስቶራንት፣ I mean ሱፐርማርኬት ምናምን ወሰደኝ እና oh my God፣ የዛ ቀን ለመጀመሪያ ጊዜ በመጀመሪያ እይታ ያየኋቸው የሚበሉ ነገሮች የሆነ በቃ በእኔ ጋር ይዘጋሉ አይገልጸውም። የምግብ አይነት ማለት ነው። ሬስቶራንት እነዚህ seafood ኦች ምናምን እና አሁን እኔ ይሄን ነው እየበላሁ የምኖረው ነው ያልኩት።
በጣም ደስ ይላል።
በጣም ነው shock ያደረጉት። በቃ እንዴ ጭራሽ ከኛ እኛ ሀገር ሊበሉ ይችላሉ ብለህ የማታስባቸውን ነገሮች በስርዓት ሰው እየገዛ እየተሻማ ምናምን እንደገና pack ተደርገው።
Like ምን አይነት ከ seafood like ምን አይነት ነገሮች ነበሩ?
እኔ እንጃ፣ እኔ የዛ ጊዜ
ብዙም ልብ
Yeah፣ ብቻ shock ምንም ማየት ራሱ አልፈልግም። በቃ እሱ ግን ያው እንደ አዲስ አዲስ መጪ ስለሆነ experience እንዳደረገው ነው ያን ያሳየኝና thank you በጣም ማለት እወዳለሁ። ከዛ ውጭ ግን ብዙ ጊዜ አሁን እንዳልኩ ለእኛ ኢትዮጵያኖች ይመስለኛል እዚህ ሀገር ከምግብ ጋር የተያዘ ነው shock የሚያጋጥመን። እና ሁለተኛው shock ያጋጠመኝ በዛው በተመሳሳይ maybe አንድ ወሩ ምናምን ጊዜ ነው እና አንድ Japanese ራት ጋብዞን ነው። ራት ጋብዞን I think ኢዛካያ ምናምን መሰለኝ እና እዛ ጋ አንድ Japanese ሁለት Japanese ኦች አሉ እና እኔና አንድ ጓደኛ ያለ እና ራት እየበላን አንደኛው አንድ ልጅ መጣ፣ አንድ Japanese ማለት ነው። መጥቶ ምግብ አዘዘ። ምግብ ታዞ ሲመጣ የሆነ እንዲህ የቆመ ቀበሮ ነው ይመስለኝ። ይሄ ልክ እንዴት ነው እኛ ሀገር አርስቶ ምናምን አለ፣ ልክ የእንትኑ ቅርጽ እንዳለ የእንስሳው just ዶሮ ከሆነ።
ዶሮ እንደሚመስለው ማለት ነው።
Oh my God፣ እኔ ምን እንደሆነ አላውቅም። የሆነ ካንጋሮ ይሁን የሆነ እንትን በስመ አብ በቃ ይዘው መጣ። እዚህ ስታስቀምጠው በጣም ነው shock ያደረኩት። ከዛ ሰውዬው ሲያጣድፈው በቃ አበላሉ ምናምን ሳይ በቃ ዘጋኝ ዘጋኝ ከሆነ still ያን ሰውዬ ሳየው የመጀመሪያ ጊዜ የነበረኝ image ነው ድጋሚ ይመጣብኝ እና በጣም shock ያደረግኩት እኔ ከምግብ ጋር በተያያዘ ይመስለኛል። ሌሎች ነገሮቹ ብዙም ያን ያክል እንትን አላለም።
Okay፣ በጣም አሪፍ። So ያው መጣ፣ እንደዚህ አይነት shock ኦች አጋጠሙ። ያው መጀመሪያ ላይ ከምግብ ጋር የተገናኘ ቢሆንም so like እንዴት ነበረ የመጀመሪያው አመትህ? ልክ ወደ ጃፓን ከመጣህ በኋላ የመጀመሪያው አመትህን survive ያረክበት መንገድ እንዲሁም ደግሞ እንዴት ነው like የአንድ አመት journey ህን እስቲ like ቀለል አድርገህ express ብታደርገው ደስ ይላል።
የመጀመሪያው አመት በጣም tough ነበር ለኔ፣ በጣም ከባድ የሚባል ነበር። ያው ከመጀመሪያው እንትን ስመጣ ምንድነው ያደረግኩት? የመጣሁት በቱሪስት ቪዛ ነው። በቱሪስት ቪዛ ከመጣሁ በኋላ status ነው የቀየርኩት። ጥገኝነት የጠየቅኩት። ጥገኝነት በመጠየቅ ሂደት ውስጥ በጣም ብዙ process ኦች፣ በጣም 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 ከባድ የሆኑ ካለፍኩ በኋላ ግን even ብዙ ሰዎችን support አድርጌያለሁ። ምክንያቱም እዛ ጋር suffer ያደረግኩት ነገር ሌሎች ሰዎች ላይ እንዳይደርስ ማለት ነው። እና እንግዲህ እንዳልኩህ እንደመጣሁ ጥገኝነት ነው የጠየቅኩት። ግን ጥገኝነት እስከምጠይቅ ያለበት ጊዜ I think 2-3 ሳምንት ነበር ቪዛ የነበረው። እና even እዚህ ከመምጣቴ በፊት አዘጋጅቼ መምጣት የነበረብኝ ነገሮች አላውቅም። በዛ ዘርፍ guide የሚያደርገኝ ሰው ስላልነበረ document አዘጋጅቼ መምጣት፣ even እዚህ መጥቼ በምንድን ነው የማመለክተው ምናምን የሚለውን ቀድሜ ባለመለየቴ በጣም ከባድ ነበር። በዚህ ደረጃ ፍቅርን በጣም ነው የማመሰግናት ከእውነት። እሷ ካለፈችበት ህይወት በዛ ወይም ስላለፈች ብዙ መረጃ ነግራኛለች፣ ብዙ guide አድርጋኛለች። የእሷን እንደ አንድ input ተጠቅሜ ከዛ በኋላ ደግሞ የተለያዩ አሁን JR የሚባል ተቋም አለ ለ refugee support የሚያደርግ፣ የተለያዩ እንትኖችን በአንድ organize አድርጌ መጨረሻ ላይ ጥገኝነት ጠየቅኩ ማለት ነው። ስለዚህ የመጀመሪያው step የነበረው እሱ ነው። ጥገኝነት ከጠየቅኩ በኋላ እንዳሁን ቀላል አልነበረም። የዛ ጊዜ ከ6 ዓመት በፊት በጣም ከባድ ነበር። እንግዲህ አሁን maybe ነገሮች እየቀለሉ፣ መቅለል አይደለም። በእርግጥ ኢትዮጵያ ያለችበት condition ከኢትዮጵያ የሚመጡ ሰዎች ትክክለኛ suffer ያደረጉ ናቸው ተብሎ ስለታመነበት immediately አሁን የስራ ፈቃድና የ6 ወር መኖሪያ ፈቃድና work permit እየተሰጠ ነው ያለው፣ አሳማኝ የሆነ ነገር ካለ ማለት ነው። የዛ ጊዜ ግን ለ8 ወር ሙሉ ስራ መስራት አንችልም ነበር። የመጀመሪያ 3 ወር ይሰጣል። ከዛ በኋላ I think 2 ወር፣ መጀመሪያ 2 ወር ይሰጣል። ከዛ በኋላ የ3 ወር የ3 ወር ሁለት ጊዜ ነበር የሚሰጥህ እና በዛ 8 ወር ውስጥ ስራ መስራት አትችልም ነበር። ስራ መስራት ካልቻልክ ደግሞ survive ማድረግ አትችልም። Survive ለማድረግ በጣም ብዙ ነው። እዚህ ሀገር ኢትዮጵያ ቢሆን ጓደኛ ጋር፣ እዚህም እኮ ጓደኛ ዘመድ ሊኖር ይችላል፣ ግን daily እንትን አትልም።
ከባድ ነው።
ሲጀመር ሁሉም ሰው hustle ነው እዚህ ሀገር፣ ሩጫ ነው፣ time የለውም። እና ስለዚህ በጣም ነበር ከባድ የነበረው ያ ሰዓት፣ ስራ መስራት ካልቻል survive ማድረግ። ስለዚህ ምንድነው ያደረግኩት? ጥገኝነትም ከጠየቅኩ በኋላ support የሚያደርጉ ድርጅቶች ነው ለማናገር የሞከርኩት። RHQ እና JR የሚባሉ ድርጅቶች አሉ እነዚህ። ስለዚህ እነሱ ጋር ነው መሄድ የነበረኝ አማራጭ ማለት ነው። እነሱን contact አደረግኩኝ። Even እዛ ጋር ራሱ support ማግኘት በጣም ከባድ ነበር በዛ ሰዓት። ምክንያቱም የዛ ጊዜ በጣም እንትን ነበረ፣ ከኮሮና በፊት ነው፣ 2019 መጨረሻ almost 2020 አካባቢ ነው እና ኮሮና በፊት ስለነበረ የቱሪስት ፍሰት በጣም ነው ያለው። JR ሲሄድ በጣም ብዙ ሰው ነው ያለው።
Okay፣ አሪፍ። JR ን ለምሳሌ ለማያውቁ ሰዎች JR ማለት ያው የ refugee status አመልካቾችን ወይም ጥገኞችን የሚረዳ ድርጅት ነው። RHQ ም እንደዛው ነው I think አይደለ? JR ም RHQ ም የሚረዱ ድርጅቶች ናቸው። So JR ሲል ያው ስለ እርዳታ ድርጅቶቹ እያወራ እንደሆነ እንድታስቡ ብዬ ነው።
Thank you። እና እዛ ሲሄድ በጣም ሰልፍ ነው፣ በጣም ብዙ ሰው ነው ያለው። ከነዛ ውስጥ እንግዲህ አንተ ተመርጠህ፣ በጣም ብዙ ሰው ነው interview የሚያደርጉት በየቀኑ። ስለዚህ ከዛ ውስጥ ነጥሬ መውጣት ነበረብኝ። ምክንያቱም survive ለማድረግ ያንን ማድረግ ነበረብኝ፣ የግድ ችግር ላይ እንዳለው ማሳመን ነበረብኝ እነሱ። ስለዚህ በቃ አሰብኩት፣ ሳየው በጣም ከባድ ነው። በቃ unique ሆነ መገኘት አለብህ። የተለየ ነገር፣ አሳማኝ ነገር ሊኖር ይገባልና ሁለት ሶስት ጊዜ ምናምን እንትን አሉኝ፣ አመላለሱኝ። Support እናደርግ አንችልም ምናምን፣ ቦታ የለም ምናምን ምናምን ብለው እንትን አሉኝ።
ያው አመላለሱኝ ማለት ነው። እንግዲህ ቅድም እንደጠቀስኩልህ የዛ ጊዜ የተወሰነ support የሚያደርገኝ የነበረ ጓደኛዬ ነበር እና ከዛ በኋላ ግን ያው እሱ ኢትዮጵያ ነበር በዛ ሰዓት እና እኔ immediately በቃ ወደዚህ challenge ውስጥ መግባት ስለፈለግኩኝ ወደ GR ሄድኩኝ። እዛ ሲሄድ እንዳልኩ በጣም ቀላል አልነበር፣ በጣም ከባድ ነበር። በጣም ብዙ ሰው ነው ያለው። ከዛ ሰው ሁሉ መሀል አንተ ተመራጭ ለመሆን unique የሆነ ነገር መኖር ያስፈልግሃል በቃ። ስለዚህ በጣም ብዙ ሰዎች ሶስት፣ አራት፣ አምስት፣ ስድስት ጊዜ እያመላለሱ interview አደረጉኝ። በጣም push አደረግኩኝ እኔ፣ ምክንያቱም በቃ support በዛ support ውስጥ በእነሱ ድጋፍ ውስጥ ማለፍ ካልቻልኩ ህይወት ከባድ ሊሆንብኝ እንደሚችል አስቤያለሁ። ምክንያቱም ስራ መስራት አልችልም። ምንም ነገር ማለት survive ማድረግ አትችልም፣ ምክንያቱም ካልሰራ እዚህ ሀገር። ስለዚህ በጣም በተደጋጋሚ ሄድኩኝ ምናምን፣ ሙሉ ችግሬን በቃ በደንብ interview አደረጉኝ፣ አስረዳው። የሚገርም ሁኔታ እድለኛ ነበርኩ ማለት ይቻላል። እድለኝነት ብቻም አይደለም፣ በጣም ጥረት አድርጌያለሁ እነሱን ለማሳመን። ስለዚህ በጣም ከብዙ ውጣ ውረድ በኋላ almost አንድ ሳምንት ወይ 2 ሳምንት ይሆናል interview ያደረጉ እያመላለሱ አንድ ቀን ይጠሩኝና ይቀጥሩኛል አውቀው 2-3 ቀን ምናምን ይሉኛል። ከዛ በኋላ በጣም ከብዙ መሀል ውስጥ ደውሎ ቤት አግኝተንልሃል ምናምን አሉኝ ማለት ነው።
Okay, so JR የሚባለው ድርጅት ቤት እንድታገኝ ረዳ ማለት ነው።
አዎ፣ JR ማለት እንግዲህ Japan Association for Refugee ማለት ነው። ለጥገኞች፣ ጥገኝነት ለሚጠይቁ ሰዎች ድጋፍ የሚያደርግ፣ ጀምር ዋናው ዓላማው ለጥገኝነት ጠያቂ ሰዎች የድጋፍ አገልግሎት ማድረግ ነው እና ቤት ተሰጠኝ ማለት ነው። እዛ እንግዲህ የመጀመሪያው በቃ ትልቁ ነገር ከባድ የነበረብኝ ነገር በቃ በዛ ሰዓት ማሳካት አለብኝ የማስብ የነበረው እሱን ማግኘት ነበር። ምክንያቱም እንዳልኩህ ቋንቋ መማር እፈልጋለሁ፣ የተሻለ ነገር ብቻ በእነሱ ውስጥ ማለፍ ሊጠቅመኝ እንደሚችል አስቤያለሁ። የተረዳሁትም ያንን ነው። ስለዚህ ቤት ሰጡኝ። ከተወሰነ ከአንድ ቀን ከ2 ቀን በኋላ move ማድረግ ትችላለህ ምናምን አሉኝ። ስመጣ አንድ ሻንጣ ነው ያዝኩት። ምክንያቱም በቃ ወደዚህ ስመጣ ገብቷል ብዙ እቃ መያዝ አለብኝ ብዬ አላሰብኩም። Anyways አንድ ሻንጣ ምናምን ልብሶቼን ምናምን ያዝኩኝ ሄድኩኝ ወደዛ። አዲስ life ተጀመረ ማለት ነው። እንግዲህ በዛ ቤት ውስጥ ያ ቤት የጋራ መጠለያ ነው። አራት አምስት room ኦች አሉት። በዛ ውስጥ ነበር የምታልፈው። በዛ መሀል ያን እነሱ support እያደረጉ እያሉ pocket money ደግሞ ድጋፍ የሚያደርግ ሌላ ድርጅት ነበር፣ RHQ የሚባል ማለት ነው። ምክንያቱም እነዚህ እንትን ብቻ ነው የሚያደርጉልህ፣ መኖሪያ ብቻ እና ምግብ ምናምን ነው የሚሰጡ። እዛው cook ማድረግ ትችላለህ። እና ብዙ ሰዎች አሉ፣ አራት፣ አምስት፣ ስድስት የተለያየ ባህሪ ያለው ሰው አለ በአንድ shelter ውስጥ የሚኖር ማለት ነው። ስለዚህ even እነዛን ሰዎች ደግሞ ያ ደግሞ ሌላ challenge ነው። ምክንያቱም ምንም አይነት common background የለም ከነዛ ሰዎች ጋር፣ ከተለያየ ሀገር ነው። አንዱ ካምቦዲያ ሊሆን ይችላል፣ አንዱ ኢራቅ ሊሆን ይችላል፣ አንዱ ሊባኖስ ሊሆን ይችላል፣ አንዱ ኢትዮጵያ፣ ኢትዮጵያዊ ነኝ፣ ሌላ ደግሞ ኮንጎ ምናምን የተለያዩ አሉ ነው። Background ኣችን ፍጹም አይገናኝም። Even ቋንቋችን ምንም አይገናኝም። አንዳንዶቹ እንግሊዝኛ ያወራሉ፣ አብዛኞቹ ደግሞ ፈረንሳይኛ ነው የሚያወሩት። ስለዚህ ያ በራሱ አዲስ አዲስ ህይወት ነው። ምናልባት እንደዚህ አይነት life ዩኒቨርሲቲ ስማር ከዚህ ጋር ተመሳሳይ የተለያየ background ያላቸው ሰዎች አንድ ላይ አሳልፈን እናውቃለን፣ ተመሳሳይ room ውስጥ። የእነዚህ ደግሞ ፍጹም የተለያየ ነው፣ international መጨረሻ። ስለዚህ ሌላ life ነበር ለእኔ በቃ። እና ምንድን ነው ላደርግ የሞከርኩት በዛ ሰዓት enjoy ማድረግ ብቻ ነው በቃ ያ moment ማድረግ የፈለግኩት። ምክንያቱም አጣጥሜ ማለፍ ነበረብኝ። Life ን ቀለል ለማድረግ በቃ እንደ ደስ ብሎኝ ነው እዛ ስኖር የነበረው። ነገር ግን financially እንትን ነበር፣ በጣም ከባድ ነበር። ምክንያቱም እዚህ ሀገር ስኖር አንተ ምንም ነገር ለማድረግ ገንዘብ ያስፈልጋል። የሆነ ቦታ ከሆነ ቦታ ወደ ሆነ ቦታ ለመሄድ ገንዘብ ያስፈልጋል። ይዘህ የመጣው ገንዘብ ኢትዮጵያ ሆነህ ሊበቃኝ ይችላል ብለህ የምታስበው ብር እና እዚህ ከመጣ በኋላ አይገናኝም።
Lifestyle ይለያያል።
ጭራሽ ይለያያል። እያንዳንዷ የምታደርገን ነገር እዚህ ሀገር የቅንጦት ነው ማለት ይችላል።
በጣም።
በእኛ ሀገር እይታ የቅንጦት ነው፣ እዚህ ደግሞ survival ነው። ስለዚህ እያንዳንዷ የምታወጣት ብር cost ነው እዚህ ሀገር። ስለዚህ financially stable አልነበርንም። በቃ ወደ RHQ ደግሞ በ JR በኩል እየኖርክ RHQ ን financially support እንዲያደርግ ድጋፍ መጠየቅ ትችላለህ። እና እዛ ደግሞ በቃ በጣም ከባድ ነው። በቃ በጣም የሚጠይቁ ሶስት አራት ሆነው ነው የሚጠይቁህ። በቃ እንዴት ከኢትዮጵያ ለምን ገንዘብ አታስመጣም ሊሆን ይችላል። በቃ interview ዋቸው በጣም ብዙ ነው። እነሱ እንደገና አሳምነህ ማለፍ አለብህ ያን support ለማግኘት ማለት ነው። እና በጣም ከባድ ነው። በቃ በተለያየ angle የሚጠይቁ፣ አንድ ጊዜ የተናገርከው note ነው የሚይዙት። ሌላ ጊዜ ተመልሰህ ስትሄድ ያን ጥያቄ ነው የሚጠይቁ። ስለዚህ አንደኛ እንትንም ወጥ መሆን አለበት፣ ትክክለኛ ታሪክ መሆን አለበት። አንዳንድ ጊዜ ዋሽተህ ከሆነ ድጋሚ ስትጠይቅ ልረሳው ትችላለህ። እንደገና ደግሞ ታሪክ flow የሆነ ፍሰቱ ትክክለኛ መሆን አለበት። በቃ መጀመሪያ የነገርካቸው ታሪክ አልሆነ የሆነ የሆነ ቦታ ድጋሚ እንድትደግም ያደረጉና እንደገና ከዛ ይቀጥላሉ። ነገ ደግሞ ትናንት የተናገርከውን part two እንደገና ነገ እንድትከልስ ያደርገዋል እና በጣም ከባድ ነበር። ብቻ እነሱን ለማሳመን በጣም ሄድኩኝ። በጣም በቃ እንትን ያልኩት by chance ከእነሱም ድጋፉን አገኘው ማለት ነው። ስለዚህ
ይሄ by the way በጣም ትልቅ accomplishment ነው። ምክንያቱም እንዳልከኝ JR ም የእርዳታ ድርጅት ነው፣ RHQ የእርዳታ ድርጅት ነው እና ሁለቱም ከባድ ሆነው ሳሉ እንግዲህ በዛ ጊዜም ሆነ አሁን ላይም ሆነ የሚመጣው አመልካች ምን ያክል እንደሆነ ይታወቃል እና ከዛ መሀል ደግሞ ያንን interview አልፎ መቀበል ማለት፣ ይሄንን የእርዳታ ማግኘት ማለት ራሱ በጣም ከባድ ነገር ነው። እና ምናልባት አሁንም ላይ ኢትዮጵያ ላይ በችግር ውስጥ ሆናችሁ ወደዚህ ሀገር የምትመጡ ሊሆን ይችላል። Already መጥታችሁ ደግሞ ምን ማድረግ እንዳለባችሁ የማታውቁ ሰዎች ልትኖሩ ትችላላችሁ። ያው ይሄ ችግር ላጋጠማችሁ ሰዎች ነው። አሁንም በደንብ ማወቅ ያለባችሁ ነገር ላጋጠማችሁ በትክክለኛው በእውነተኛ ነገር ለምታመለክቱ ሰዎች ነው ይሄ ቪዲዮ። እና ምናልባት ምን ሊረዳቸው ይችላል ብለህ ታስባለህ? አንድ ሰው ተጎጂ ሆኖ ትክክለኛ ታሪክ ይዞ ያንን ነገር ግን ያው በመሀልም የተለያዩ የውሸት ታሪኮችን ይዘው የሚመጡ ሰዎች ስለሚኖሩ JR ን እና RHQ ን አንተ እውነተኛ መሆንህን ለማሳመን ምንድን ነው የረዳኝ ብለህ ታስባለህ? ለሰዎችም ሊጠቅማቸው ስለሚችል ማለት ነው።
እንዳልኩ አንደኛ አሳማኝ ምክንያት ሊሆን ይገባል። ምክንያቱም ከሀገር ስትወጣ፣ በመጀመሪያ ከሀገር ስትወጣ የሰው ሀገር ለመኖር ስትወስን፣ ወደ ኢትዮጵያ እንደማትመለስ ስትወስን የምትቀርበት ምክንያት መኖር አለበት። ኢትዮጵያ ለምሳሌ ብዙ ጊዜ እዚህ ሀገር እውቅና፣ የጥገኝነት እውቅና የሚሰጥባቸው የተለያዩ category ዎች አሉ። ዘር፣ ሃይማኖት፣ ፖለቲካ፣ ፖለቲካ አመለካከት፣ ዜግነት የመሳሰሉ ማለት ነው። ስለዚህ በነዛ category ውስጥ አንድ አሳማኝ ምክንያት መያዝ አለብን። የመጀመሪያው ነገር ማለት ነው። ያንን ምክንያትህን ደግሞ ምክንያቱ መኖሩ ብቻ ነፃ ያወጣ፣ በደንብ represent ማድረግ present ማድረግ መቻል አለብን። ውስጥ ያለውን ችግር በደንብ ለእነሱ ማስረዳት መቻል አለብን። በደንብ መናገር መቻል አለብን። ስለዚህ even emotion ን አውጥተህ ማሳየት መቻል አለብን። ማልቀስ ካለብን፣ ምክንያቱም የታመቀ ነገር ካለ ማውጣት ነው በቃ። የሚያስለቅስ ታሪክ ካለ፣ የሚያሳዝን ነገር ካለ በደንብ ለእነሱ መሸጥ አለብህ። ያንን ነገር እነሱን በደንብ እንዲሰማቸው ማድረግ መቻል አለብህ። አንደኛው እሱ ነው። ከዛ ውጪ መሞከር። እኔ አሁን ብዙ ጊዜ ምን አደርጋለሁ? ብዙ ሰው ላማክር እችላለሁ። በጣም ብዙ ሰው ባማከርክ ቁጥር ሰው ወደ ተለያየ direction በራሱ feeling፣ አንዳንድ ሰው ከማያውቀው ተነስቶ የሚመክር ሰው አለ። የማያውቀውን life ማለት ነው። አሁን አንዳንድ ሰዎችን ያጋጠሙኝ ሰዎች አሉ። በቃ JR መጥፎ ነው፣ አይረዳም፣ እንደዚህ ለሴት ነው ወይ ለወንድ support አያደርጉም፣ እንደገና ደግሞ ምናምን አይደለም። በቃ እኔ የነገሩኝ ጥሩ ጎን የነገሩኝ ሰዎች ይዤ ሄጄ ከዛ ውጭ የቀረው ነው በራሴ ነው discover ያደረኩት። እስከ ጥግ ድረስ መሄድ አለብን። አይረዱህም ምናምን ያለኝ ሰው አለ። ኧረ ጭራሽ አይረዱህም ምናምን እንደዚህ ነው። በቃ negative የሆኑ ነገሮችን የሚነግር ሰው ነው። ደግሞ positive አሁን ቅድም ፍቅርን thank you በጣም ማለት ትፈልጋለሁ ያልኩ በቃ በምን ያክል ደረጃ ገፍቼ መሄድ እንዳለብኝ ካላት ልምድ አንጻር ካየችው ነገር የነገረችኝ ነገር አለ። ከሌላ እኔ ደግሞ ከብዙ ሰው ነው ያገኘሁት። ከሌላ angle ደግሞ አይ በዚህ ደረጃ መሄድ የለብህም ምናምን ወይ ደግሞ support አያደርጉም ዝም ብለህ አትድከም ምናምን፣ የራስህን ስራ ስራ፣ እነሱ ጋር አትኑር ምናምን፣ illegal የሆኑ ስራዎችን እየሰራህ ምናምን፣ illegal ስልህ ያለ ስራ ፈቃድ ማለት ነው። ስራ ፈቃድ ከሌለ እዚህ ሀገር ስራ መስራት አይቻልም። ስለዚህ ስራ ፈቃድ ሳይኖር እንደዛ በራስ መንገድ ብትሄድ ይሻላል ያለኝ ሰው አለ። እንደ ምሳሌ ነው ማንሳት። ስለዚህ ከብዙ ከተለያየ angle ተነስቶ የተለያየ ነገር ይልሃል፣ ግን አንተ analyze ማድረግ መቻል አለብህ። Okay፣ ከዛም ከዚህም የሰማው እንዳልሆነ በራስ ደግሞ ለማወቅ መሄድ መቻል አለብህ። ስለዚህ እንደዛ ሲሉኝ በጣም ገፍቼ በመሄዴ ነው ያን ድጋፍ ያገኘው። ስለዚህ አሁንም ሰዎች ስለ JR ስለ RHQ ከመምጣት በፊት ምን ማድረግ እንዳለብህ፣ ከመጣ በኋላ እንዴት ድጋፍ ማግኘት እንዳለብህ ብዙ ሰው የተለያየ ነገር ስለሚነግር ሆነ ውዥንብር ሊኖርብህ ይችላል። የሚጠቅምህን ነገር ሊያግዝህ ይችላል የሚለውን point ብቻ አንስተህ ግን እስከ ጥግ ድረስ መሄድ በቃ በደንብ እንዳልኩ አሳማኝ ምክንያት መኖር ነው አንደኛው። ሁለተኛው ደግሞ ምክንያትን በደንብ ለእነሱ መግለጽ መቻል ነው።
እነዛ ሰዎች በቃ ያንተን feeling አይተው ነው፣ የምትናገረው ነገር አይተው ነው ድጋፍ ሊያደርጉልህ የሚችሉት። እና ስለዚህ በቃ በእነሱ መንገድ ማለፍ positive impact ነው ያለው። በቃ ምንም ጉዳት እስከሌለው ድረስ በእነሱ መንገድ ብታልፍ አሪፍ ነው። አሁን ግን by chance ስራ ፍቃድ ቶሎ እየተሰጠ ስለሆነ ምናልባት የተለያየ የሆነ ነገር በደንብ deep የሆነ ድጋፍ የማይፈልጉ ሰዎች ከሆኑ ስራ ፈቃዳቸውን ተቀብለው እንትን ማለት ይችላሉ። ግን ደግሞ
ቋንቋ
በ JR እና በ RHQ ማለፍ በጣም አሪፍ አሁን አዲስ ሊመጡ ሰዎች ብዬ የማስበው ቋንቋ ነው። ማለት stable, financially stable ላትሆን ትችላለህ። Immediately መተህ ስራ ላታገኝ ትችላለህ። Even የስራ ፍቃድ ተሰጥቶ ማለት ነው። ስለዚህ በነዛ ድርጅቶች መሀል ብታልፍ አንደኛ ትንሽ gap ፋታ ታገኛለህ፣ stable ታደርጋለህ። ትንሽ ቋንቋ ያስተምሩሃል። ቋንቋ የምትማርበት መንገድ ያመቻቻሉ። በዛ መንገድ ብታልፍ አሪፍ ነው። አንዳንዴ ብዙ ሰዎች ቶሎ እንደመጣ ወደ ስራ የሚገቡ ሰዎች immediately ቶሎ ወደ ስራ ውስጥ ይገቡና በቃ ቶሎ stress ውስጥ ይገባሉ። በቃ እንዴት ነው lifestyle ኡን ሳይረዱ፣ ቋንቋ ምንም ሳያውቁ፣ even ስለ ጃፓን culture አሁን JR ብትሄድ በደንብ ያብራራዋል። Rule ኦችን፣ ምን አይነት norm፣ ምን አይነት ባህል culture እንዳለ፣ የትኛውን መከተል እንዳለብህ የተወሰነ ገለጻ ያደርጉልሃል። ያ አሁን በጣም ነው የሚጠቅምህ። ሳታቅ እዚህ ሀገር ወንጀል ብትሰራ ባለማወቅ ሊያልፉ አይችሉም ከተጠያቂነት። ስለዚህ የተሻለ ግንዛቤ የምታገኝበትን chance የትኛውንም መጠቀም አለብህ። ስለዚህ RHQ እና JR ን ቢጠቀሙ አሪፍ ነው።
በጣም አሪፍ፣ አመሰግናለሁ በጣም። ያው ይሄ information በተለይ በጣም ይጠቅማችኋል ብዬ አስባለሁ ለመምጣት ለምታስቡና already እዚህ መታችሁም የመጀመሪያችሁ ለሆኑ ሰዎች ይጠቅማችኋል ብዬ አስባለሁ። Okay፣ ያው እንግዲህ ድርቅ ላለማድረግ እና ያው ቁም ነገር ብቻ እንዳይበዛ እስቲ ደግሞ በነዛ አንድ አመቶች ውስጥ ያው በጣም ብዙ ነገር ነው ሰው የሚያጋጥመው። ምክንያቱም አዲስ ሀገር ሄደህ መቼስ የማታውቀው ነገር በጣም ብዙ ነው። እኔም በጣም ብዙ ያጋጠሙኝ ገጠመኞች ስላሉ ነው። እና በዛ አንድ አመት ውስጥ እንደው like አድርገኸው ያሳፈረህ ነገር ሊሆን ይችላል፣ ወይ ደግሞ እንዴ እንዲህ ነው እንዲህ ብሎ ያስደነገጠህ ነገር ሊሆን ይችላል። ከቋንቋ ጋር ተያይዞ ሊሆን ይችላል፣ or ደግሞ ከድርጊቶች ጋር ሊሆን ይችላል። በማንኛውም መልኩ እንደው በጣም ያሳቀህ፣ በራስህ ያሳቀህ ገጠመኝ ምንድን ነው?
እነዚህ በጣም ብዙ ናቸው።
Obviously በጣም ብዙ እንደሚሆኑ ሁላችሁም መገመት ትችላላችሁ። አዲስ ሀገር እንደመሆኑ።
Content creator ን በተለያየ አጋጣሚ ለመስራት ሞክሬያለሁ። ከዚህ በኋላ እሰራቸዋለሁ። በጣም ብዙ ናቸው። ማለት shame ካረኩት በኋላ shame እንዲሰማኝ ያደርጉ ወይም ደግሞ ምንድን ነው ይባላል embarrassed ሆኛለሁ የምላቸው አንደኛው ከቋንቋ ጋር በተያያዘ ነው።
Embarrassed, yeah.
ያው እንዳልኩ በተቻለ መጠን አንዳንድ ለ conversation የሚጠቅሙ እንትኖችን እዛ ያለው YouTube ላይ ምናምን የተለያየ app ላይ እንትን ለማለት ሞክሬ ነበር ከመምጣቴ በፊት ማለት ነው። እና በጣም አንዴ እንትን ያልኩት በቃ በጣም የተሳሳትኩት ስናገር የሆነ ነገር እያወራኝ ስለ ጃፓንኛ ነው የሚያወራኝ፣ በጃፓንኛ እያወራኝ ነው ሰውየው። አዲስ መጪ ነኝ እና 日本語食べません ያልኩትን እናረሳው።
日本語食べません። 食べません ማለት guys አልበላም ማለት ነው። እና ጃፓንኛ አልበላም ነው ያለው ማለት ነው። አላቅም ለማለት ነው። I think, yeah.
እኔ わかりません ማቅ የነበረ ለማለት የፈለግኩት ያንን ነበር እና 日本語食べません ያልኩት በቃ ሰውየው በቃ በጣም ነው እንትን ያደረገው። አንደኛው እሱ ነው። ሌላው ከእንትን ጋር በተያያዘ ነው። Chopstick የምግብ እንትን አለ እዚህ እና እንትን ነው shelter አካባቢ እየኖርን አንዳንድ ጊዜ ለ vacation እንወጣለን በድርጅቱ ምናምን እና ፓርቲ አዲስ እንደመጣ ነው። እንዲያውም እኛ የሆነ ፓርቲ ተዘጋጅቶ day party ምናምን ተዘጋጅቶ ምናምን ሄደን ልንበላ ምናምን እዛ ተሰብስበን እያለ እና chopstick ብቻ ነው ያቀረቡት፣ ምግብ ማንኪያ ምናምን የለውም። እና ከዛ ሩዝ ነው mix ነገር ነው እና ሳነሳሳ እምቢ አለኝ፣ ማንኪያም የለም። ከዛ እምቢ አለኝ። ብዙ ሰው ነው ያለው፣ ብዙ ሰው ማለት ነው። አይታ አይታ አድርጌ ማንም የለም። ከዛ ብድግ አድርጌ በእጄ ልክ በልቼ ዞር ስል በጣም እያየ ነው እየሳቁ።
Yeah፣ ይሄ ብዙ ሰው ገጠመኝ ይመስለኛል።
በቃ bro ልነግርህ አልችልም። አይነሳም chopstick ኡ፣ ሩዙ አይነሳም እና ያንን ሰዎቹ በቃ እንዴት እንደደከሙ በጣም ብዙ ጊዜ ያነሱብኛል እነዛ ሰዎች።
ሲሆን yeah. ያዩዋቸው በሰዓቱ።
የ jar እንትኖች ናቸው እና በቃ አረሳውም በጣም እሱ አንደኛው እሱ ነው። Maybe ሌላ አንድ ልጨምርልህ። እንትን ላይ ይመስለኛል፣ ያው እዚህ ሀገር ስልክ train ላይ ስልክ እንትን ማውራት እንትን አይባልም፣ ስልክ አይወራም። እንደገና ደግሞ loud የሆነ እንትን አትልም። እና እንትን ብዬ ያው ስልክ ተደወለልኝ። ስልኩን ማውራት እንደሌለብኝ አውቃለሁ። ከዛ ያው still አንዳንዴ ታደርጋለህ፣ ትክክል አይደለም ግን emergency ወይ የሆነ ነገር አስፈላጊ ከሆነ ምናምን እንትን እና ከዛ ሲደወልልኝ እንዴት አድርጌ ላወራ ምናምን፣ ከዛ አነሳሁት ዝም ብዬና ድምፅ ቀንሼ ምናምን ለማድረግ ሞክሬ ነበር እና ከዛ ስነካው loud speaker ላይ ሆነብኝ ማለት ነው። በጣም ነው የሚጮኸው የሚያወራው ሰውዬ ማለት ነው። አንተ ምን ሆነህ ነው ምናምን ምናምን ሲል እንዳለ train ላይ እዛ አካባቢ ያለ ሰው ምናምን የሆነ ነገር ፍንዳታ የተካሄደ ነው የሚመስለው። ድምፁ በጣም ትልቅ ነው ሰውዬው የሚያወራው ሰው ማለት ነው። በጣም ነው በቃ እሺ ሰው እንዳለ እኔን ያየ ማለት ነው train ውስጥ ያለው ሰው ምናምን። እና ደግሞ normal አነስ ያለ ድምፅ ቢሆን እንኳን እሺ፣ በጣም ነው የሚጮኸው የሰውየው ድምፅ ማለት ነው። Even የያዝኩት ስልክ I think ወይ ሁዋዌ ነው የዛ ጊዜ።
Android by the way ማለት ነው like ራሱ stuck ያደርግና loud ይሆንብሃል ወይ loud አድርጎ አልጠፋ ይላል ምናምን ነገር።
Yeah, በጣም እንደገና ይጮሃል እንትኑ። ከዛ ያንን በጣም ደንግጬ ዘጋሁት እንትኑን። ስልኩን ስዘጋው ኢሞ ላይ ነበር መሰለኝ። ከዛ የኢሞ ማስታወቂያ ቀጠለ። የማስታወቂያው ጩኸት ልነግርህ አልችልም። በጣም Android ስለሆነ በጣም ነው የሚጮኸው። በስማም ራሴ መፈጠሬን የጠላሁት። ደግሞ በጣም ብዙ ሰው ነበር በቃ እዛ ዙሪያ ማማ እሱ ነው I think።
እንግዲህ ያው የነገርከኝ ገጠመኞች በጣም የሚያስቁ ነበሩ፣ ተመችተውኛል። ያው ተመሳሳይ ገጠመኝ የገጠማችሁ ሰዎች ልትኖሩ ትችላላችሁ እና alright comment ላይ ተመሳሳይ ገጠመኝ የገጠማችሁ እስቲ comment ላይ ጻፉልኝ። Okay, so እንግዲህ ያው ወደ ጃፓን መጣ፣ የጃፓን life ን እየኖርክ ነው። ጃፓን ላይ እንግዲህ እሺ currently ም ሊሆን ይችላል፣ ያኔም ሊሆን ይችላል፣ currently ም ሊሆን ይችላል። ብቻ ጃፓን ላይ ከመጣህ በኋላ እየኖርክ ያለኸው lifestyle ከኢትዮጵያው ጋር like huge difference ኡ ምንድን ነው?
ያው እንግዲህ በጣም basic የሚባለው difference እዚህ ሀገር 24 ሰዓት ማለት ትችላለህ busy ነው። ያው እነዛን by the way ወደ እንትኑ ስገባል ያው ለአንድ አመት አካባቢ ነው እዛ shelter የኖርነው። ከዛ በኋላ already ከ8 ወር ምናምን በኋላ ስራ ፍቃድ ሲሰጠኝ already ወደ ራስ ወደ normal life እንትን ብያለሁ። እና በዛ ጊዜ ውስጥ በነዛ የ shelter ቆይታ ውስጥ